ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ በጣም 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 አሪፍ የሆነ የምግብ አሰራር ይዤ መጥቻለሁ። ትወዱታላችሁ፣ በእርግጠኝነት ትወዱታላችሁ። Tortillas ይባላል። እንግዲህ ያው በዚህ በሽንኩርት ጀምሬያለሁ። ሽንኩርቱን በሽሪ ሚሪ ከትፌ በ extra virgin olive oil በሱ አድርጌ እያበሰልኩት ነው ያለሁት። ለየት የሚያደርገው ነገር ቢኖር እዚህ ጋር ምንድን ነው፣ ልክ ሽንኩርቱ ወደ ቡኒያማ ሲለውጥልኝ color ኡን ምን አድርጋለሁ? አንድ ማንኪያ ስኳር ጨምራለሁ፣ caramelize እንዲሆንልኝ ማለት ነው። በቃ እንደዛ አድርጌ ትንሽ ነው፣ ብዙም አላቆየው፣ ወዲያው አወጣውና በሰሃን አድርጌ አቀርበዋለሁ። መግቢያ ላይ እንዳያችሁት እንደዛ ነው የማቀርበው ማለት ነው። ሽንኩርቴን ጨርሻለሁ። በመቀጠል ምንድን ነው ማበስለው መሰላችሁ? የፈረንጅ ቃሪያ አለኝ። የፈረንጅ ቃሪያዬን በዛው በመጥበሻ ላይ ነው፣ በሱ ላይ ነው ማበስለው። ምናልባት ዘይት ሊያንሰው ይችላል። ዘይት ጨምራለሁ። እንደተለመደው ጨው መጨመርና እሱን ማብሰል እቀጥላለሁኝ። ከዛ በኋላ ምን አደርጋለሁኝ? ያው ይሄ ትንሽ ጊዜ ይፈልጋል። አንድ ከ10፣ 10 እንኳን ሳይሆን ወደ 9፣ 10፣ ከ9 እስከ 12 ደቂቃ ያህል ይፈልጋል ዝቅ ባለ እሳት። ይሄ የበሰለ እኔ ደግሞ አሁን የምናዘጋጃለሁኝ አቮካዶዬን በዚህ መልክ ቆራርጥና አዘጋጃለሁ ማለት ነው። ሽንኩርቱ እንደምታዩት ያው ተዘጋጅቷል። አጠገቡ ቁጭ ብሏል፣ ተዘጋጅቷል። ይሄው አቮካዶ፣ wow፣ አቮካዶ በጣም ነው የምወደው። አቮካዶ ተዘጋጅቷል። በዚህ መልክ መብላት አማረኝ። ከዛ በኋላ ወደ ምን ሄዳለው? Yogurt አለኝ። Yogurt flavor የሌለው ነው መሆን ያለበት። እሷንም በዚህ መልኩ አድርጌ አዘጋጃለሁ። በዚሁም እንዴት እንግዲህ እንደምበላው ነው፣ ከቤተሰብ ጋር ሆኜ እንዴት አብሬ እንደምበላ ነው ማሳያችሁ። ጠረጴዛ ላይ እንዴት እንደምደረድረው ታዩታላችሁ መጨረሻ ላይ። ይኸው yogurt ኤም ተዘጋጅተዋል። አሁን ደግሞ ወደሚቀጥለው፣ በጣም ቀላል ነው በነገራችን ላይ፣ በጣም ቀላል ነው እና ደስ የሚላል fun ነው ይሄንን መመገብና እመክራለሁኝ። ጊዜ ሲኖራችሁ እንዲች አርጋችሁ ተመገቡ፣ enjoy አርጉ ላለው በዚህ አጋጣሚ። በመቀጠል taco sauce አለኝ። Taco sauce የተገዛ ነው። እሱንም እንደምታዩት አድርጌ አዘጋጅቻለሁ ማለት ነው። በመቀጠል chili beans አለኝ። Chili beans፣ ይሄንን chili beans ብዙ ጊዜ እንትን እለዋለሁ። ይሄ በመቀጠል በመቀጠል ደግሞ chili beans አለኝ። Chili beans ንም ይኸው እቃው ላይ ገልብጬ አዘጋጅቻለሁ ማለት ነው። ከዛ ወሳኙ pita bread ያስፈልገናል። Pita bread ም አለኝ፣ የተገዛ ነው። እሱም ተዘጋጅቷል። አሁን ላይ ቅድም ላይ የተውነውን የፈረንጅ ቃሪያውን ይኸው በስሏል፣ ተዘጋጅቷል። እሱንም በተለመደው መልክ አዘጋጃለሁ ማለት ነው። በጣም ነው የሚያምረው። Wow! ያው ተዘጋጅቷል። ከዛ ምን ይቀረኛል? ዶሮ ይቀረኛል። ዶሮ ግን በአጋጣሚ ያው ይቅርታ ብያለሁኝ፣ ቀድመው አብስለውታል።
እኔ አንድ አፍታ ወጣ ብዬ ነበረ። ስለዚህ ዶሮውንም ያው በዚች መልክ ከተፍ ከተፍ አድርጎ ከዛ ያው በዘይት፣ በጨው፣ በቁንዶ በርበሬ ቅመም፣ በቅመማ ቅመም ቀምሞ ማብሰል ነው። ቀላል ነው እሱም። ያው ግን ያው እኔ ምን አደርጋለሁ፣ እዚሁ ላይ እንዳለ አሞቀዋለሁ። ትንሽ ቀዝቀዝ ስላለ እንዲሞቅ አደርገዋለሁ ማለት ነው። ሲያምር በጣም ነው የሚያምረው። ይኸው ዶሮዬንም በዚህ መልክ አዘጋጅቻለሁ። በመቀጠል ፒታውን ነው። ፒታውን ያው ማሞቅ አለብን። እዚሁ መጥበሻ ላይ ሞቅ ሞቅ አድርገውና ከዛ ወደ መመገብ እንሄዳለን ማለት ነው። እንዴት እንደምጠቀልለው ደግሞ አሳያችኋለሁ። የሚታረም ነገር ካለ፣ እንዲህ ቢሆን የምትሉኝ ነገር ካለም ብትጽፉልኝ በጣም ደስ ይለኛል። በጣም ነው የማመሰግናችሁ። በጣም ነው እመልሳለሁኝ ለምትጽፉልኝ ሁሉ። Like ግን አድርጋችኋል። Like ማድረግም አትርሱ። Like አድርጉኝ። ይኸውላችሁ አሁን እንዴት እንደምጠቀልለው ነው ማሳያችሁ። Pita bread ያለ ይኸው እዚህ ጋር እንደምታዩት ነው፣ ሞቋል። በሁለቱም side ሞቅ ሞቅ ሆኗል። መጥበሻ ላይ በደንብ እንዳይቀዘቅዝ ይጠቅማል በኋላ ላይ። ይኸው taco sauce ኤን በዚህ መልኩ መጀመሪያ ላይ አደርጋለሁ። በመቀጠል yogurt ኤን በጣም በትንንሽ በትንንሽ ቢሆን ይመረጣል። Yogurt ኤንም ይኸው ከላይ አድርጌያለሁኝ። በመቀጠል ሽንኩርቱንም ትንሽ፣ በነገራችን ላይ በፈለጋችሁት መንገድ በፈለጋችሁት አይነት መስራት ትችላላችሁ። እንደ ፍላጎታችሁ መብታችሁ ነው። እናንተ በምትወዱት ይቻላል። ከዛ ይኸው የፈረንጅ ቃሪያንም እንደዚህ በትንሹ አድርጌያለሁ። Wow፣ በጣም ነው የሚጣፍጠው። በጣም ነው የሚጣፍጠው። እውነት ነው የምላችሁ። Okay፣ ይሄኛው chili beans ኡን ግድ ነው ማይክሮዌቭ ውስጥ መሞቅ አለበት። ማይክሮዌቭ ውስጥ ለትንሽ ደቂቃ ያህል ሞቅ ማለት አለበት። እሱን አልተናገርኩም ቅድም ላይ፣ ግን እኔ ሞቅ ያለሁኝ እናንተም እንደዛ። አቮካዶዬንም ጨምሬያለሁ እንደምታዩት። በመቀጠል ዶሮውን ጨምራለሁኝ። ከዛ ጨረስኩ ማለት ነው። ወይስ ይቀረኛል? አዎ ጨርሻለሁ። በዚህ መልኩ ነው የምጠቀልለው። እንግዲህ ይኸው እንደምታዩት እንደዚህ በዚህ ጋር እንደዚህ አድርጌ ጠቅልያለሁ ማለት ነው። መመገብ ይቻላል። ግመጡ። አመሰግናለሁ አብራችሁኝ ስለቆያችሁ። ከወደዳችሁት like፣ share አድርጉኝ። መልካም ጊዜ ተመኘው። ቻው። እዚህ ጋር ያሉት የተጠቀምኳቸው ግብአቶች ናቸው። ዶሮ ያስፈልገናል፣ ሽንኩርት አለኝ፣ የፈረንጅ ቃሪያ አሉ። እነዚህን አጥቤ ከትፌ ያበሰልኳቸው ናቸው። ይሄ ደግሞ አቮካዶ ነው። ስለጨለመ ስላልታያችሁ እንግዲህ በጣም ይቅርታ ብያለሁ። Yogurt ም ተዘጋጅቷል። እነዚህ ናቸው እንግዲህ የተጠቀምኩት፣ እዚህ ጋር አቅርቤላችኋለሁ ማለት ነው። አመሰግናለሁ። መልካም ጊዜ ተመኘው።